ይህን ጤና ቡድን ስንመሰርተው ስያሜውን የፈረንሳይና የቤላ አካባቢ ወንድማማቾች የጤና ስፖርት ማህበር ወይም ቡድን ብለን ነው ያቋቋምነው። የተቋቋመው በ2005 ዓ.ም፣ ከ10 ዓመት በፊት ነው። በአጠቃላይ ከ80 በላይ ቋሚ አባላት ያሉት adult የሆንን ሰዎች፣ በስፖርት ውስጥ ያለፍን፣ በስፖርት ውስጥ ማለፍ የምንፈልግ እና ስፖርት የምንወድ ሰዎች በአንድ ላይ ልምምድ የምንሰራበት የጤና ስፖርት ቡድን ነው። ከተቋቋምንበት ጊዜ ጀምሮ በየዓመቱ ክረምት ላይ በሚደረግ ውድድር፣ አዲስ አበባ ጤና ስፖርት ፌዴሬሽን የሚያዘጋጀው ውድድር ላይ እንካፈላለን። ያም ለጤና ቡድን አባላቱ ጤናቸውን ከመጠበቅ አንጻር ጉልህ አስተዋጽኦ አድርጓል ብለን እናስባለን። ከዛ በተጨማሪም የኮቪድ እስኪመጣ ድረስ ባለው ጊዜ ውስጥ የህፃናት ፕሮጀክት ዲዛይን ማድረግ አለብን ብለን በአካባቢያችን የሚኖሩ ህፃናትን ለመጥቀም የሚያስችል የህፃናት ፕሮጀክትም ዲዛይን አድርገን ወደ 3 ዓመት አካባቢ ሰርተናል።
አብዛኞቹ ኳስ ተጫውተን ያደግን ሰዎች ነንና አንድ ላይ ተሰባስበን ኳስ መጫወትን፣ ኳስ ከመጫወት አልፎ ጤናችን መጠበቅ፣ ጤናችን ከመጠበቅ አልፎ በእያንዳንዳችን ላይ ይደርስ የነበረ social crisis፣ ማህበራዊ ጉዳዮች ላይ በደስታም በሀዘንም እየተካፈልን አብረን የኖርን ሰዎች ነን። በእድሜም ትልልቅ ሰዎች አሉ፣ እኛም አለን፣ ከኛም ያነሱ አሉ እና አንድ ላይ ትልቁን ትንሹ፣ ትንሹ ትልቁን አክብሮ ለአንድ ዓላማ የኖርን ሰዎች ነን። Almost ያለፉት 10 ዓመታትን ማለት ነው።
ብዙዎቻችን እዚሁ አካባቢ እንደ መኖራችን መጠን የእድሜ ልዩነት ካልሆነ በስተቀር ማን የማን ልጅ እንደሆነ፣ ማን በምን አይነት ትዳር ውስጥ እንዳለ፣ ማን ስንት ልጆች እንዳሉት፣ ማን የትኛው ቀበሌ የትኛው ሰፈር ውስጥ እንደሚኖር እንተዋወቃለን። So ይሄ የጤና ስፖርት ቡድን መጀመሪያ ላይ የተቋቋመበት ዓላማ የአባላቱን የጤና ስፖርት የማስጠበቅ ጉዳይ ነው። ነገር ግን ከዛ በኋላ ግን እንደ ሀዘን፣ እንደ ደስታ የመሳሰሉ በፍጹም ልንተዋቸው ወይም ደግሞ ልንቀርብ የማንችልባቸው incident ኦች እየጎሉ መጡ። ለምሳሌ የአንድ ቡድን አባል እናቱ ሊሞቱ ይችላሉ፣ ወንድሙ ሊሞቱ ይችላሉ፣ አባቱ ሊሞቱ ይችላሉ። እና ይህንን ነገር ሂደን ለቅሶ መድረሱ፣ የሆነ ብር አዋተን እዝን ማድረጉ፣ እነዚህ እነዚህ ነገሮች practice እየተደረጉ መጡ። ስለዚህ ምን እየሆነ መጣ ማለት ነው? ከጤና ስፖርት ቡድን በላይ አንድ የቡድናችን አባል አንድ ችግር ሲገጥመው በችግሩም በደስታውም ከጎን የመሆን የሚል መንፈስን ይዘን ተነሳን።
ጉልበታችሁን ያፈሰሱ ብዙ ሰዎች አሉና ከኔ በላይ ማለቴ ነው። በጣም እጅግ አድርጋችሁ እንድታመሰግኑልኝ እወዳለሁ። አመሰግናለሁ።
የእርዳታ እጃችንን በዘረጋን ሰዓት ያለምንም ማመንታት፣ ያለምንም ማቅማማት፣ ምንም ሳትሰስቱ የለገሳችሁን በሀገር ውስጥ፣ ከሀገር ውጭ፣ በተለያዩ በአሜሪካ፣ በባህሬን ያላችሁ የጤና ቡድን አባላቶች፣ የወንድማችን ዳጎ ጓደኞች፣ ተባባሪ የሆናችሁ ወንድሞችና እህቶች እንኳን ለዚች ቀን በሰላም አደረሰን። እንኳን ደህና መጣችሁ።
እንግዲህ አብሮ ለመኖር በዋናነት የሚያስፈልገው ነገር ብዬ የማምነው common interest ያስፈልጋል። ማለት common interest in a sense ሰው መጀመሪያ እኛን እንደ ሰፈር ሰውኛ በአንድ በሆነ ነገር ውስጥ አብረን እንድንፈስ ያደረገን ስፖርት የመስራት ፍላጎት ነው። አብሬያቸው የተማርኳቸው ልጆች አሉ፣ የኔ ታላላቆች አሉ፣ የኔ ታናናሾች አሉ። በመንገድ ስንተላለፍ ሰላም እንባባላለን። እኛን ግን ምን ወደ አንድ ነገር እንድንፈስ አደረገን? ኳስ የሚባለው ነገር፣ እንጫወት፣ ኳስ አብረን እንጫወት፣ ስፖርት አብረን እንስራ የሚለው frame ውስጥ ገባን። እዛ frame ውስጥ ስንገባ የእድሜ ልዩነት አለን፣ የአስተሳሰብ ልዩነት አለን፣ የእምነት ልዩነት አለን፣ የአመለካከት ልዩነት አለን።
ብዙ የሚያለያዩን ነገሮች አሉ። አንድ የሚያመሳስለን ነገር ግን አለ። ስፖርት መስራት እንፈልጋለን።
ወደዚህኛው እንድንገባ ያደረገን ግንቦት 28 ነው። እሁድ ቀን ጠዋት ሁልጊዜ training የምንሰራው ማክሰኞ ከ10 ሰዓት በኋላ፣ ሐሙስ ከ10 ሰዓት በኋላ እና እሁድ ጠዋት ከ12 ሰዓት ጀምሮ ነው። እንደ ማንኛውም ቀን እሁድ ግንቦት 28 training ልንሰራ ሁሉም የቡድን አባል በሜዳው ላይ ተገኘ። ተገቢውን exercise አድርገን ኳስ ተጫውተን አንድ ጓደኛችን፣ ሟች ጓደኛችን፣ ወንድማችን ዳጎ ገዛኸኝ አብረን አንድ ቡድን ተጫውተን አረፍ ብሎ ተሸንፈን ወጣን። አረፍ ብሎ ከሜዳው ውጭ ባለች አንድ ዛፍ ስር አረፍ ብሎ ቁጭ ብሎ ነበርና በዛ መሀል ትንሽ አመመኝ፣ ደከመኝ የሚሉ ጥቃቅን ያው ከ exercise ጋር የመጡ የሚመስሉ ስሜቶችን ያንጸባርቅ ነበር። በመሀል ግን እየተጫወትን ህጻናቶች ጮኸው፣ በወቅቱ የነበሩ ሜዳ ላይ ህጻናቶች እየጮሁ ጓደኛችሁ እየተንፈራፈረ ነው አሉንና ሁላችንም ኳሱን አቋርጠን immediately ስንሄድ አረፋ ደፍቆ ራሱን ስቶ ነው ያገኘነው። እንደ ጤና ባለሙያነቴ አየር የመተንፈሻ አካሎቹን ሙሉ አየር ከፍተን አየር እንዲያገኝ ውሃን ብናደርግለት ደረቱ ላይ የመጀመሪያ እርዳታዎችን ለመስጠት እዛው ሞከርን። ነገር ግን ሁኔታው ትንሽ አስቸጋሪ ነበረ። ስለሆነ ምናልባት 5 ደቂቃ ባልሞላ ጊዜ ውስጥ መኪና በፍጥነት አስመጥተን ወደ ሚኒሊክ ሆስፒታል እየሄድን ባለበት ሁኔታ ላይ ነው ወንድማችን ዳጎን ያጣነው።
ይሄ መልካም የሆነ ሀሳብ የመጣው ከዚህ ከእሱ ወንድሞች ከነበሩ የፈረንሳይና ቤላ ወንድማማቾች ስፖርት ጤና ስፖርት ማህበር ነው። ሀሳቡን ይዘን ወደዚህ ስንመጣ ምንድነው ለወንድማችን በሜዳ ውስጥ ስለሆነ ህይወቱ ያለፈው ምን እናድርግለት በሚል የመጣ ሀሳብ ነው እና ቢያንስ ለቤተሰቦቹ መረዳት ያግዛቸዋል ብለን የምናስበውን ቤት ብንሰራላቸው እና በኪራይ እንዲጠቀሙ ይህንን ሀሳብ በማጎልበት ግቢ ውስጥ ባላቸው በራሳቸው ቦታ ላይ መኖሪያ ቤቶችን ለመስራት ነው የታቀደውና እንዲሁም ለዚህ ቀን የደረሰው ማለት ነው። ስለዚህም በዚህ ሁኔታ ውስጥ ምን አይነት ቤት ነው የተሰራው የሚለውን ነገር directly ከሙያው ጋር የተገናኘ ነገር ባወራ ነው የሚቀለኝ። በ72 ካሬ ላይ ያረፈ ቤት ነው የተሰራው። ሶስት ክፍሎች አሉት። እያንዳንዳቸው 25 25 ካሬ ናቸው። አንድ ሳሎን አንድ መኝታ፣ አንድ ሳሎን አንድ መኝታ፣ አንድ ሳሎን አንድ መኝታ ሆኖ የተሰሩ ቤቶች ናቸው። እና ይህንን ነገር ስናደርግ ብዙ ወደ ላይ ወደ ታች ያሉ ነገሮችን፣ ብዙ መተባበሮችን፣ ብዙ ነገሮችን የተወጣው የዚህ የጤና ስፖርት ማህበር አባላት በሙሉ ናቸው እና ላመሰግናቸውም እወዳለሁኝ። ከጉልበታቸው፣ ከገንዘባቸው፣ ከጊዜያቸው፣ ከሁሉም ነገር ሳይቆጥቡ ይህ ነገር ለዚህ እንዲደርስ አብቅተውታል።
ከማፍረስ ጀምሮ መላው የጤና ቡድኑ አባል ነው የጉልበቱን ስራ የሰራው፣ የግንበኝነቱ፣ የኢንጂነሪንግነቱን፣ የግንበኝነቱን፣ የሕክምና ስራውን፣ የቁፋሮውን፣ እያንዳንዷን እዚህ ቤት ውስጥ የተሰራችውን ነገር ትልቅ 3 በ4 የሆነ safety tank ተቆፍሯል። ያ safety tank በቡድኑ አባል ነው የተሰራውና ከቡድን አባል ውጪ በመልካም በበጎ የረዱን የአካባቢ ሰዎች፣ የአካባቢ ነዋሪዎች፣ የአካባቢ ወጣቶች አሉ። ነገር ግን በዋናነት መሰረት አድርጎ የተነሳው ግንበኛው በእኛ፣ ኢንጂነሩ በእኛ፣ የቀን ሰራተኛው በእኛ፣ ከኛ ብቻ ነው። ምናልባት 1 ሚሊዮን ብር የሚሞላ ፕሮጀክት ነው ስንል ለእቃ ግዢና ለቤቱ የዋለ ነው። Human resource ን የሚያካትት አይደለም። የሰው ኃይልን human labor ን የሚያካትት አይደለም። ምናልባት ያ በገንዘብ ቢተመን 300 እና 400 ሺህ ብር የሚያወጣ የገንዘብ በጀትን የያዘ ነው በጤና ቡድኑ አባል የተሰራውና እያንዳንዷ ከ from ከማፍረስ ጀምሮ እስከ ማስረከብ ድረስ የሄደው በጤና ቡድኑ የጉልበትና የሙያ የእውቀት የገንዘብ ድጋፍ ነው።
ይሄ አሁን የተገኘበት time is a turning point. It's a turning point። እኛም and እኛን ያገዙትም ሰዎች ካሁን በኋላ spring board ኡን ረግጠነው ወደ ላይ የተስፈነጠርን መሆኑን፣ የተነሳን መሆኑን፣ ወደ ከፍታ የሄድን መሆኑን ማወቅ መቻል ያለባቸው ይመስለኛል። ካሁን በኋላ ይሄኛው በጣም ትንሹ ስታንዳርድ ነው ለዳጎ ወንድማችን ያደረግነው ነገር። ከዚህ በላይ ለ community ያችን፣ ከዚህ በላይ ለልጆቻችን፣ ከዚህ በላይ ለአካባቢው ልጆች ብዙ ነገር ማድረግ ይጠበቅብናል ብዬ አስባለሁ። በ4 ወር ጊዜ ውስጥ 1 ሚሊዮን ብር Fund raise አድርገን ይህንን ሶስት ክፍል ቤት መስራት ከቻል በአመት ውስጥ እንደ ጤና ስፖርት ቡድን የውጪ support ሳይኖር ቢያንስ አንድ ቤት መስራት እንችላለን። በአንድ ሳምንት ውስጥ አንድ ክፍል ቤት በአንድ ሳምንት ውስጥ መስራት እንችላለን። ይህንን ተረድተናል። ይህን ደግሞ እናደርገዋለን። So አንድ ክፍል በእኛ አቅም ብቻ መስራት የምንችል ከሆነ የውጪ ያለውትን ወንድሞቻችን እህቶቻችን፣ በጎ ያሰቡ ያገዙንን ወንድሞቻችንን ደግሞ ድጋፍ ብናገኝ አምስት ቤት መስራት እንችላለን። ቢያንስ በአመት ውስጥ የአምስት አባወራ የደከመ ቤትን የማሻሻል ፕሮጀክት ዲዛይን አድርገን መቀጠል እንችላለን ማለት ነው። ይህን ደግሞ ማድረግ አቅተንም።
በወቅቱ ቃል ተገባብተን የተለያየ ነው።
በፍቅር ስለተነሱ እንደሚያልቅ ተስፋ ነበረኝ። ፍቅር ካለ ሁሉ ነገር ይሆናል። በፍቅር ነው የጀመሩትና እግዚአብሔር ፈጽመው እነሱም ፍቅር ሰጥቷቸው ለዚህ አብቅተውታል። እግዚአብሔር ይመስገን። በጣም ደስ የሚል ቤት ሰርተው ሰጥተውናል።
በፍቅር በአንድነት ከምንም ተነስተን እንጀምረዋለን አለ። እንደተባለውም በፍቅር በአንድነት ጨረስነው። እና ወደ ግቢው ስንገባ አሁን የምናየው ነገር አልነበረም። በተለያዩ ፎቶዎችም ቪዲዮዎችም ላይ ይታያል፣ ማየትም ይቻላል። በወቅቱ የነበረው ነገር አንዲት ክፍል ናት እዚች ጋር የነበረችው። አንዲት ክፍል 3 በ3 2 በ2 የነበረች ቤት ነበረች። ነገር ግን አሁን የምታዩት ነገር ሌላ ዓለም ነው። ባለሙያዎች መጡ፣ immediately አዩት ቦታውን፣ ካሬውን ለኩት። ይሄን ያህል በ24 ሰዓት ውስጥ ዲዛይኑን የመሬት ቅየሳውን ጨርሰው ይሄን ያህል መስራት ትችላላችሁ፣ ይሄን ያህል ቤት ያሰራናል ብለው ለኛ መጡልን። እኛም በወቅቱ ምንም ነገር አልነበረንም። ነገር ግን ይህንን ዲዛይን immediately ለየካ ክፍለ ከተማ ወረዳ 2 አስተዳደር አቶ አለማየሁን በልዩ ሁኔታ ልናመሰግናቸው እንፈልጋለን። እጅግ በልዩ በሆነ ወንድማማችነት የመልካም አስተዳደርነት ስሜት ያስተናገዱን ወረዳ 2 የካ ክፍለ ከተማ ወረዳ 2 አስተዳደሮች ሁሉ ልባዊ ምስጋናችንን እናቀርብላቸዋለን። እንደነሱ ጋር ወሰድን። እነሱም immediately በመልካም አስተዳደርነት ነው የፈቀዱልን የመሬት ግንባታውን process ምንም አልተጉላላንም። So what's next? ዲዛይኑ መጣ በባለሙያዎቻችን፣ ፍቃዱን አገኘን በመልካም አስተዳደር። ቀጥሎ የሚሆነው fundraising ነው። ገንዘቡን ከየት እናምጣው?
የፈረንሳይ እና ቤላ ወንድማማቾች የጤና ስፖርት ቡድን social media በፌስቡክ የራሱ የሆነ የ social media site አለውና ለ10 ዓመት ለመልካም ነገር እንጠቀምበት ነበር። ውድድሮችን የምንሰራቸውን አንዳንድ ነገሮች እናካሄድበት ነበርና ልክ ወንድማችን ሞቶ ይሄንን ቤት እንስራ ብለን ስንነሳ የመጀመሪያ ምን ይሆነናል፣ አቅም ከየት እናገኛለን ስንል ብዙ የዚህ አካባቢ የፈረንሳይ ልጆች አሉ በውጭ የሚኖሩ፣ እነሱን ያውቁታል። አብሯቸው የተጫወተ ነው፣ ወንድማችን ነው፣ በጎ ዓላማ ነው። ለእነሱ በዚህ በ social media እንስራ ብለን social media ላይ ብንጠቀም ለመልካም ነገር እንጠቀምበታለን። እንዳልከው ነው፣ social media በመልካም ከተጠቀምንበት እንለወጥበታለን። በክፉም ከሆነ ሀገር ያጠፋል፣ ዓለም ያጠፋል። እኛ ወደ መልካም ጎኑ እንተርጉመውና ተባለና በዚህ መልካም ጎን ተነስተን ከተለያዩ የዓለም ሚዲያ ይህን ሰበሰብንበት እና መልካም ጎኑ ይሄ ያደላል ለማለት ነው። በመልካም ከጠቀምንበት ብዙ ነገር ማድረግ ይችላል። ይሄ ቤት ሲሰራ የመጀመሪያ ስብሰባ አድርገን ሀገር ውስጥ ካሉ ሰዎች የተወሰነ ግብአት አገኘንና ይህን ቤት ይዘን ጭቃ ቤት ነበረች፣ እሷን አፍርሰን ወደ ስራ ገባን። ከዛ ወደ ስራ ገብተን የመጀመሪያ picture ወሰድንና social media ላይ ለጠፍን። ምንድነው የጻፍናት ነገር? ቤት ሰሪውን ቤት እንስራለት፣ ይሄ ወንድማችን በህይወት እያለ የተለያየ ቤተክርስቲያናቶችን ይሰራል፣ ለሰዎች ቀና ያደርጋል፣ ባለው ሙያውን ቤት ይሰራል እና ቤት ሰሪውን ቤት እንስራለት ብለን ነው የተነሳ ነው። እውነትም ቤት ሰሪውን ቤት እንስራለት ብለን የተነሳውን ዓላማ ቤት እንድሰራ አድርጎናል እና ከአሜሪካን ሀገር፣ ከባህሬን፣ ከዱባይ፣ ከተለያዩ ዓለማት ክፍላት የሚኖሩ ወንድሞቻችን እህቶቻችን፣ እዚህ በአካባቢ የሚኖሩ አንድ እናት ጭምር ከ100 ብር ጀምሮ ነው የቤት ሲሰራና ይህንን እንትን ይላል። አሁን በ social media ው ላይ የሚረዱን ሰዎች በ inbox ያደርጋሉ፣ ይደውላሉ። ትልቁ የሚሉት ነገር እባካችሁ ይህን ጨርሱና ወደ ሌላ ነገር እንነሳ፣ ብዙ ሰዎች እስከዛሬ ለምን አልሰራንም ብለው ይጠይቃሉና የነበረው መረዳዳት መንፈስ እኛን እንደውም ነገ ቅድም ሊቀመንበሩ እንዳለው ነው፣ አሁን የሆነ ማማ ላይ ነን፣ ከዚህ የተሻለ ነገር እንድንሰራ ትልቅ አቅም ሆኗል። ሽንት ቤት ነው፣ safety tank አለው፣ ግንብ አጥር አድርገናል፣ ብረት በር አድርገናል። በቀጣይ ደግሞ በህይወት እያሉ ያሉ አቅመ ደካሞችን በአመት at least ሁለት ቤት ሶስት ቤት መስራት አንችልም ወይ ብለን ስናስብ እንችላለን።
እና ይህን ለመስራት ይሄ ቤት ትልቅ አቅም ሆኖናል። ማህበሩም አሁን በቀጣይ ስብሰባዎች አድርጋል። ከስፖርት በዘለለ እንዲህ ምንድን ነው በየአመቱ ሐውልት የምናቆመው? ይሄ ወንድማችን ነፍሱን ይማረው። አሁንም አንዳንድ ሰው መልካም ነው፣ መልካምነቱ መልሶ ከፈለው። የእሱ መልካምነት ግን በዚህ አላበቃ፣ እንደገና ለእኛ ተረፈና ለወደፊት እንትን እንድናደረገን።
ምናልባት ያ የነበረው ቁጭት፣ ያ የነበረው የማጣት ስሜት፣ ያ የነበረው ለቅሶ፣ ያ የነበረው ሀዘን፣ ቤተሰቡስ ቤተሰቡን የሚያስተዳድረው አካል የቤቱ አባወራ ነው ቤተሰቡን ያጣው። ምናልባት ይህን በማድረጋችን ቤተሰቡ የማጣቱ ስሜት ቢኖርም ቤተሰቡ ግን ልጆቹ ግን ከትምህርት ዓለማቸው አይሰናከሉ። የመጀመሪያው የተነሳንበትም ዓላማ የወንድማችን ልጆች ትምህርታቸውን ማቋረጥ የለባቸው። ምክንያቱም ቤቱም በተለየ ሁኔታ ሲያስተዳድር የነበረው የቤቱ አባወራ ወንድማችን ስለነበር ያንን secure ማድረግ ነው የመጀመሪያ የኛ የተነሳንበት ዓላማ። ሁለተኛው ለእኔ አካባቢዬን serve ማድረጌ እንደ ግል እንደ ፈረንሳይና ጤና ቡድን ስም አካባቢዬን ማገልገሌ ካለኝ የሕክምና ሙያ ባሻገር አካባቢዬን ለ social contribute ትልቅ አስተዋጽኦ የሚያደርግ ነገር ነውና የዚህ ኮሚቴ አባል ይህን ኮሚቴ በአባልነት በ member ነት ሲቀጥል በአመራርነትም ማገልገል ቀላል ነገር አይደለም። እንደ አገርም እንደ ከተማም ወደፊት ለብዙዎች አርአያ የሚሆን ስራ ነው ይሄ። ብዙ የጤና ቡድኖች አሉ በየአካባቢያችን ያሉ ብዙ። እነዚህ የጤና ቡድኖች ዓላማ ኳስ ከመጫወትና ከኳስ ጋር የተያያዙ ነገሮችን ብቻ ከማድረግ ባሻገር እንዲህ መሰራት ይችላል። አርአያ ሞዴል ነው ይሄ ትልቅ እንደ ከተማም እንደ ሀገርም። ሰው ከተባበረ፣ ሰው ከተቻቻለ፣ ሰው ከተፋቀረ፣ ሰው አብሮነትን አጠንክሮ መኖር ከቻለ ከአብሮነት ባሻገር ሌላም መልካም ስራዎችን መሰራት ይችላል።
ከኛ experience ምናልባት ሌሎች ማህበራት የመቀጠላችን አንዱ ትርጉም ብለው መማር ካለባቸው እንድንቀጥል ያደረገን መቻቻላችን፣ እንድንቀጥል ያደረገን መከባበራችን ነው። እንድንቀጥል ያደረገን መፈቃቀራችን ነው። So እነዚህ በጣም መሰረታዊ ነገሮች ናቸው። ሰው ሲኖር ከተፋቀረ፣ ሰው ሲኖር ከተከባበረ፣ ሰው ሲኖር ከተማመነ ምንም የሚመጣ ነገር የለም። እንከኖች፣ ችግሮች እንኳን ቢኖሩ እነዛን የማትሻገርበት ምክንያት አይኖርም። ይህን ሁሉ ነገር ስነግርህ ሁሉ ነገር አልጋ በአልጋ ነበር ማለት አይደለም።
እንጃ በጣም ቃላት ያንሰኛል። በጣም ነው ደስ ያለኝ። ያው እውነትም አስቦት ነበረ። ያው ሰው ያስባል፣ እግዚአብሔር ይፈጽማል። ጓደኞቹ በቃ በእነሱ ውስጥ እሱን አይቻለሁ እና እኔ ቃላት ያጥረኛል እነሱን ለመግለጽ። በቃ እንደ ራሳቸው አድርገው እኔ እንጃ ሳያቸው ሲመጡ ልነግርህ አልችልም። በቃ በጣም ነው የማመሰግናቸው። እኔ ሀዘኔ ራሱን አስረስተውኛል። እሱ ካለፈበት ጊዜ ጀምሮ አብረውን ይህን ያህል ጊዜ አብረውን ስለነበሩ በቃ ሀዘኑ ምንም በቃ እንዳስረሱኝ ነው የምቆጥረው። በጣም እንጃ አመሰግናቸዋለሁ። ልዩ ናቸው እውነት። የፈረንሳይና የቤላ ልጆች በጣም ነው የማመሰግናቸው። ሌሎችም እንደዚሁ ልዩ ናቸው። በጣም ነው የማመሰግናቸው። ፍቅር ነው በቃ ያየሁት በእነሱ ውስጥ ፍቅር፣ ምንም አይነት ነገር አላየሁም። ፍቅር ነው ያየሁት።